ሙሉ ስልጣን በቴሌቪዥን፣ በዲቪዲ፣ በምናምን በምናምን ሁሉ የምትከራየውን ፊልም check አድርግ። በላፕቶፕ የምታየውን ነገር check አድርግ። በላፕቶፕ ውስጥ አመፃ እየጨመርክ እየጨመርክ ስትመጣ አትጠራጠር። እግዚአብሔር የሰጠውን ላፕቶፕ ምን እየተጠቀምክበት ነው ይላል። ምን እያደረክ ነው? የሰጠው ለዚህ ነበር? ያን የጾም ጸሎት የያዝከው እንዲህ ለማድረግ ነበር? እውነት እልሃለሁ በምን በኩል እንደሆነ ትጎዳለህ። እንዴ ስነ ልቦና ምናምን ምናምን መንፈስ ብቻ አይደለም፣ ላፕቶፕ ነው ራሱ አለ ጥቅስ ስላለ ምን እንደሆነ ይሆናል ላፕቶፕ አላውቅም። ያው ሲደርስ በየሰው አይነቱ ይለያያል። እግዚአብሔር አንድ አይነት ፍርድ የለውም። እሱ በፍርድ የሰለጠነ እና ያውቃል እንዴት እንደሚያደርግ። እና በላፕቶፔ ዘግናኝ ነገሮችን ማላየው ለመንፈሴና ለሕሊናዬ ብቻ አይደለም። እግዚአብሔር በዚች ላፕቶፕ አልታመንክም፣ ስለዚህ በብዙ ላይ አልሾምም። በቀደም አይተን የለ መሪ ጥቅሳችን ምንድን ነው? የዚህ ትምህርት መሪ ጥቅስ በጥቂቱ ነገር የታመነ ሰው በብዙ ነገር ላይ ይሾማል። እነዛ ነገሮች ሁሉ ማስተዳደር ይጀምራል። መሾም ማለት ማስተዳደር መጀመር በብዙ ነገሮች ላይ። በጥቂት ነገር ምን የሆነ ሰው? የታመነ ሰው በብዙ ነገሮች ላይ ምን ይሆናል? ይሾማል። የትምህርታችን መሪ ጥቅስ ይሄ ነው። ስለዚህ እግዚአብሔር ምን ያደርግሃል? ብዙ አይነት አቀጣጥ አለ። አንዳንዴ በሌባም ይወሰድብሃል፣ አንዳንዴ ወይ ወድቆ ይሰበርብሃል፣ ወይ የሆነ ነገር እሱ እንዳለ ይሆንና ሌላው ደግሞ መስል ያችን ላፕቶፕ እንዲያስክ ትከርማለህ። ሰው አዳዲስ ሞዴል ሲይዝ touch screen ምናምን ሲነካ ትቀጥላለህ። ምን ነው ቢሉ በጥቂቱ አልታመንክምና በብዙ አልችልም። በዚህ ቃሉ ሊሻር አይችልም። ሌላ ደግሞ እግዚአብሔር ነው በትንንሽ ነገሮቻችን ላይ ያገባዋል። ለምሳሌ እግዚአብሔር የሚያገባው Bible አጥንተሃል አላጠናህ፣ ሰሞኑን ጸልየሃል አልጸለይም፣ ለ church ሰጥተሃል አልሰጠህም፣ ይሄን ብቻ። መጽሐፉ የሚናገረው እግዚአብሔር በሰጠን ነገሮች ሁሉም ላይ ምንድን ነው? ባለስልጣን። ሌላው ደግሞ ምንድን ነው? ያልተቀበልከው ምንም የራስ የሆነ ነገር የለም። ሁሉን ምን አድርገህ ነው? ተቀበለ። ሰዎች እንደዚህ ይላሉ። እኛ ሀገር ላይ ልጅ ይወልዱና ገና እንደተወለደ ሁኔታቸውን ያውና በድሉ እንበለው ይላል። ምንድነው በድሉ? ማን ያሳድገው? እግዚአብሔር ያሳድገው። ቆይ ልጆች እግዚአብሔር ስጦታ ናቸው አይደል? ሰጥቶ ነው አይደል? ስለዚህ ወላጆች ልጆችን በአማራ ቋንቋ ወልደው ሳይሆን እግዚአብሔር ምን አድርጓቸው? ሰጥቷቸው። እኛ ሀገር ላይ ግን እኔ ነኝ ያመጣሁት ልጄ፣ ብገለው ባለው ምን አገባኝ? ደንስ ደንስ ብለው ልጄ ነው፣ ሄደ ፈንክት ብለው ልጄ ነው፣ ምን አገባ? Okay የኔ ልጄ ምኔ ብለው ነው የሚጠሩት። ግን ምንድን ነው? ስጦታ ነው ከተባለ እነሱ ምንድን ናቸው? ተቀባይ እንጂ ባለቤት አይደለም። ሰጪ ማን ነው? እግዚአብሔር። ግን ለምን ሰጣቸው ነው? የሆነ ነገር ሲሰጥህ አንተ ያን ነገር እንድታስተዳድረው እንጂ እግዚአብሔር ሊያስተዳድርልህ አይደለም። ስለዚህ በድሉ ብሎ ልጅ የለም መጽሐፍ ቅዱስ። እግዚአብሔር ሆይ ለልጅ መጸለይ አባት normal። ራስ አሳድግልኝ በዚህ ዘመን እኔ አልችልም። ራስ እግዚአብሔር እንደሚለው ራሱ መጀመሪያ ማንተኛ ነው። ተኛ ሰጠው። ምክንያቱም እግዚአብሔር ለምን ስሙት። እሺ ቆምክ ሰጠው። ለምንድን ነው እናንተ ከእግዚአብሔር በላይ ጨዋ የምትሆኑት? መጽሐፍ እንደዚህ ይላል፣ ጋብቻ ክቡር፣ አቤት፣ ጋብቻ ክቡር መታየቱ ንጹህ ነው። ምኑ መኝታ ምን አልጋው ሜትር ከ20 ሜትር ምን መኝታው ምንድን ነው? በአማራ ቋንቋም በሰሜን ቋንቋ ነው የተጻፈው። መኝታ ምን ማለት ሰውየው እንትናን ተኝቻታለሁ ማለቱ ምን ማለት ነው? አማራ ተኝታታል እንዴ? እሷን ማለት ተኝታ አይታታል የሚሰጥበት መንገድ ጸሎት አይደለም፣ መተኛት ነው። እንግዲህ ሰው በመንፈስ አይሆንም። ሰው ፓፓያ አይደለም፣ በ cross pollination አይደለም። Cross pollination እግዚአብሔር ልጅ ሊሰጥ ሲፈልግ ትተኛ ሰጠ። ሲሰጥ ምን አድርግ ብሎ ነው? አቤት፣ ምን ብሎ ነው? አስተዳድር እንደምታረጋለህ። አቤት፣ አንተው ራስህ እኔ አልችልም፣ ያን አልችልም ብለሃል። ስጠኝ ስትል ብለሃል። አልችልም ብሎ ከሰጠ በኋላ እግዚአብሔር ከአንተ ነው መልሱን የሚቀበለው። እንዴት ነው እያደረክ ያለው? ምን ላድርግ ጌታ? እንደርስበታለን። ጠለቅ እያልን ስገባ ምን ላድርግ ጌታ፣ አገልግሎት በዛብኝ፣ አንተ ራስህ በር የከፈትክልኝ። እግዚአብሔር የቤትን በር ዘግቶ የውጭ በር አይከፍትም። ችግሩ እሱ። ስለዚህ አንተው የከፈትከው በር ነው። የቤትን በር ሚስትና ልጆች ላይ ገጭ አድርገህ ዘግተህ አጋሮ መቱ ምናምን ገምቤላ ስትሮጥ ብትውል እግዚአብሔር ቀለኛው ነው። ገብቷችኋል? መሀል ላይ ስንገባና ኢንቨስትመንት እና waste የሚባል፣ ኪሳራና ትርፍ የሚባል እሱ ላይ የምናነሳለን። ማት አገልጋዮች አሉ። በጣም በእግዚአብሔር፣ በተለይ እህቶቻችን ብዙ ጊዜ ሴት በአግባቡ church ውስጥ ትሁን፣ እንደው ዝም ብላ እንደው ይበላ ሆና ትሯሯጥ አትሰልጥን፣ እንደው ትንሽ ገደብ ያዝ ትበል፣ እንደው አደብ ትግዛ የሚለው ወዶ አይደለም፣ በተለይ ሴቶች ነው። ምክንያቱም ሴቶች በዛ ነገር ላይ በጣም ሲሰማሩ የመጀመሪያ እርምጃቸው ቤታቸው ላይ በር መዝጋት። ከዛ ደውለህ እንዴት ነው ጠበስክላቸው እንቁላል አደረስካቸው? ነብይ ከሌ እኮ ነች። አሁን እንግዲህ መቱ ላይ ነኝ። ትንሽ ቆይቼ ደግሞ እስኪ ጌታ ወደ ሀረር ሂጂ ብሎኛል፣ እመጣለሁ። ልጆቹን ማበልልኝ። Brother እውነት መስሎ ጌታ እንግዲህ ከላካት እግዚአብሔር ነው ከአንተ ጋር ልጣላ ብሎ እንቁላል ይሁን ምን እንደሆነ ሰርቶ ለልጆቹ። መጽሐፍ ቅዱሱ ስትመጣ ግን ልክ አይደለም። በ church ልክ ነው፣ በመጽሐፍ ቅዱስ ግን ልክ አይደለም። በ church ልክ ነው፣ በእነንትና ልክ ነው። መጽሐፍ ቅዱስ ስትመጣ ግን ሴት ስነ ስርዓትሽን ያዥ። እግዚአብሔር የሰው እጥረት የለበትም። ያንቺን በር ዘግቶ ሌላ በር የሚከፍትልሽ እግዚአብሔር የሰው እጥረት የለበትም፣ የሰው ችግር የለበትም። እና በሴቶች አይጠቀምም ልትል ነው? እግዚአብሔር በሴቶች ይጠቀማል። በተለይ ቤታቸው ውስጥ ፊቶ ላይ ነው። እሺ፣ የእግዚአብሔር የባለቤትነት መብት። Thank you, Father. Thank you.
አሜን፣ አሜን፣ አሜን።
I love you, I love you. መብቴ ነው። የእግዚአብሔር የባለቤትነት መብት መዝሙር 24 ቁጥር 1 ላይ እስቲ አንድ ጥቅስ አንብቡልኝ ቶሎ። መዝሙር 24 ቁጥር 1። አሜን አባባ። Thank you, Father. መዝሙር 24። በቅንፍ ማለት ነው። ድሮ በአዲሱ 24፣ በድሮ ቅንፍ 24፣ ያው ትክክለኛው አቆጣጠር ቅንፉ ስለሆነ ከቅንፍ ውጭ ያለው ከግዕዝ መጽሐፍ ላይ የተወሰደ ቁጥር ነው። ቅንፍ ውስጥ ያለው የድሮ ትርጉም ላይ ዓለም አቀፉ ቁጥር እሱ ነው።
ምድርና ሞላዋ ለእግዚአብሔር ናት።
አቤት።
ምድርና
ምድርና ምኗ? ሞላዋ ማለት በእርሷ ላይ በእርሷ ውስጥ ያለው ሁሉ። ምድርና ሞላዋ ለእግዚአብሔር ናት፣ ዓለምም በእርሷም የሚኖሩ ሁሉ፣ ሰውም እንስሳውም ቅጠላ ቅጠሉ የሚኖሩ ሁሉ። አሜን። ይህ መዝሙር 24 ቁጥር 1። እስቲ በአዲሱ መደበኛ ትርጉም በፍጥነት ቶሎ ቶሎ።
ምድርና በእርሷ ያለው ሁሉ።
ምድርና ሞላዋ የሚለው ምድርና በእርሷ ያለው ሁሉ፣ በእርሷ ያለው ሁሉ፣ እስቲ ወርቅ፣ ብሩ፣ ነሐሱ፣ silver ኡ ምናምኑ፣ ባህር ውስጥ ያለው አሳ አንበሪው፣ ትናንሹ አሳ፣ ትላትሉ ሁሉ ሳይቀር፣ በምድር ላይ ያለው ሰው ልጅ ነጩ፣ ጥቁሩ፣ ምናምን፣ አይኑ ትንንሹ፣ ቢጫው፣ ቀዩ፣ ትልልቁ፣ ቻይናው፣ ሞንጎሊያው፣ ህዝብ፣ ነገድ፣ ቋንቋ፣ ወገን ሁሉ ምድርና አንብበው ሞቅ አድርገህ።
ምድርና በእርሷ ያለው ሁሉ፣ ዓለምና በውስጧ የሚኖር ሁሉ የእግዚአብሔር ነው።
የማን ነው? የሰው አይደለም፣ ያንተ አይደለም። ምድርና በእርሷ ላይ ያለው ሁሉ፣ ዓለምና በእርሷ ላይ የሚኖረው ሁሉ የማን ነው? የእግዚአብሔር ነው። የእግዚአብሔር ነው። ስለዚህ ያላመኑ ሰዎች የአምልኮ ቤታቸውን የሚሰሩበት ድንጋይ የማን ነው? የእግዚአብሔር ነው። ምቀኛ አይደለም። እኔ ድንጋይም ከሰጠሁ ለጴንጤ church መስሪያ። እግዚአብሔር ጴንጤ ቢሆን ሰዎቹ ማምለኪያ ቤት ይሰራሉ? አይሰሩም። አይሰጡም። ለጣዖት ቤት ደግሞ ድንጋይ፣ እኔ የኔን ድንጋይ ጣዖት ቤት፣ እግዚአብሔር የእሱን ንብረት ሰው አንስቶ የጣዖት ቤት ሲሰራበት ዝም ይላል። ለሚሰሩ ሰዎችም ቁርስ ምሳ እራታቸውን ያበላቸዋል። ማን? እግዚአብሔር። ሐዋርያት ሥራ ላይ እንደተጻፈ አሕዛብን ወደ ገዛ መንገዳቸው ሲሄዱ ተዋቸው፣ ይሄዱ ዘንድ ተዋቸው። ነገር ግን ዝናብን በማዝነብ፣ እህልን በማብቀል፣ በፍራፍሬ አይደል? ሐዋርያት ሥራ በምናምን ሆዳቸውን በመብል ደስ ሲያሰኘው ራሱን ያለ ምስክር አልተውም። Means ፍራፍሬ፣ ዘይቱና፣ ጊሽጣ፣ ማንጎ አሕዛቦች ሲበሉ ማንጎ ምንድን ነው? በሐዋርያት ሥራ ላይ አቤት እግዚአብሔርን ባይፈልጉትም እሱ ግን እንዳለ እየመገባቸው እያኖራቸው እንደሆነ ምስክር ነው። ማንጎ ጥቅስ ሐዋርያት ሥራ ላይ ፓፓይ፣ ግሽጣ፣ ስንዴ፣ ጤፍ፣ ወጥ እነዚህ ነገሮች ሁሉ አሕዛብ ላይ ምስክር ናቸው። ስለዚህ እግዚአብሔር ጴንጤ በማይመሰክርለት ሰው በእህልና በፍራፍሬ ምስክር ያቆምበታል። መጽሐፍ ላይ ራሱን ያለምን አልተው ምስክር ምን ሲያደርግ ሆዳቸውን በመብልና በመጠጥ ደስ ሲያሰኝ ታሪክ ክትፎ ነው ይላል። ማን? ኢየሱስ ስትለው ብልጭ የሚያደርግብህ ሰው። እግዚአብሔር ግን የክትፎን ጣዕም ለሱ ይቀይርበታል። አንተ አሕዛብ ክትፎማ እንዲች የጣመሻት ቤት ራባሹ ሳባ ይላል። አይልም እኮ እግዚአብሔር። ለአንተ አይነት ነው ለሱ ነው ያለው። አንተን ይሰማል ለእነሱ ያደርጋል። ሰውየው እኮ በዚህ በኩል እኮ ቤተክርስቲያን ለመናድ ይሮጣል፣ ቅዱሳንን ያሳድዳል። እግዚአብሔር ግን እህል፣ መብል፣ መጠጥ ይሰጠዋል። አንተ እኮ በወንጌል ምክንያት ርቦሃል። እሱ ግን ከፊት ለፊት አባቴ የሰጠውን ምግብ እንትን ብሎ ውሻው ልወርውርልህ ይላል። ያንተ አባት የሰጠው ማቴዎስ ላይ እንደሚናገር የሰማይን ወፎች ምናምን አይዘሩም አያጭዱም፣ ግን የሰማዩ አባታችሁ ይመግባቸዋል። ሰው እኮ በወንጌል ምክንያት ረሃብ ይዞታል። የዛ ሰውዬ አባት ግን የሰማይ ወፎቹን ቁራ አዋፉን ሁሉ ይመግባል። ምን ነው ቢባል ማቴዎስ 5 ላይ እግዚአብሔር ምን ስለሆነ? ቸር ስለሆነ። ምን ስለሆነ? ቸር ስለሆነ። ቸር ስለሆነ። ኢዮብ 41 ቁጥር 3 ወደ ኋላ እንሂድና ኢዮብ 41 ቁጥር 3፣ ኢዮብ 41 ቁጥር 3 በድሮ ትርጉም እግዚአብሔር እንደዚህ አለ። ይኸውላችሁ እግዚአብሔር ነው የሚያወራው። እንግዲህ sorry ቁጥር 3 እመልስለት ዘንድ መጀመሪያ የሰጠኝ ማን ነው አለ እግዚአብሔር። ምን ነው ሲባል ከሰማይ ሁሉ በታች ያለው ገንዘቤ ነው። በደንብ አያችሁ። እመልስለት ዘንድ መጀመሪያ የሰጠኝ ማን ነው አለ። ምን ማለት ነው? ቆይ ለምሳሌ አንድ ሰው የሚወደው ሰው አጣ፣ የሚወደው ልጅ አጣ፣ ወይም የሚወዳትን እህቱን አጣ። እግዚአብሔር እንደዚህ ቢለውስ እግዚአብሔር ለምን ወሰድክብኝ? እግዚአብሔር ምን ይላል? እንዴት ነው ወሰድክብኝ የምትለው? ለምሳሌ እኔ እቃ ሰጠውክ፣ እሺ ይህንን ሞባይል ሰጠውክ አይደል? ተጠቀምበት እንትን በል ምናምን አልኩና ከተወሰነ ቀን በኋላ አምጣው አልኩ። አሁን ትጸልያለህ? ለምን ወሰድክ ብለህ አትጸልይም እንደማለት ነው። በዚህኛው ቦታ እመልስለት ዘንድ አለ እግዚአብሔር። መጀመሪያ የሰጠኝ ሰው ማን ነው? እኔን መልስልኝ ማለት የሚችል ሰው ምን ያደረገኝ ሰው? የሰጠኝ ብቻ። ስለዚህ እግዚአብሔር ገልብጠህ ስታነበው ምን ማለት ነው? እኔ ከእናንተ መውሰድ እችላለሁ፣ ምክንያቱም ምን ስላደረኳችሁ ሰጥቻችሁ ነው። እናንተ ግን እኔን መልስልኝ ማለት አትችሉም፣ ምክንያቱም ምንም የሰጣችሁ ነገር የለም።
ለምሳሌ ሰው ለቤተ ክርስቲያን ብሎ ይሰጣል፣ ለእግዚአብሔር ብሎ የሚሰጥም አለ። ይለያያል። ለቤተ ክርስቲያን ከሰጠ መልሱ ካልክ እንመልስልሃለን። ለእግዚአብሔር ሰጠው፣ እግዚአብሔር በቀደም የሰጠሁትን 10 ብር አምጣ ብትል አይመልስም። ማን አንተ? ለእኔ ኧረ በእናትህ አትቀልድ። አይመልስልህም። እግዚአብሔር ማንም ሰው መልስልኝ ሊለው አይችልም። ለምንድን ነው መልስልኝ ነው የሚለው? አንተ ለእሱ ሰጠሁት ብለህ ያልከውን ለካ ማን የሰጠህ? ስለረሳህ እንጂ እሱ ነበር የሰጠህ። ረስተህ ሲቆይ ሲቆይ ያንተ መስሎ እና እግዚአብሔር ጋር ከሰጠ አይመልስም። እግዚአብሔር መመለስ የሚባል አያውቅም፣ መስጠት ብቻ ነው። ሌላ ብትፈልግ ይሰጥሃል እንጂ አይመልስልህም። ምን ነው ሲባል ለእኔ የምትሰጠኝ ነገር ሁሉ already መጀመሪያ እኔ ምን ያደረኩ የሰጠው ነገር አገኛችሁት። መዝሙር ማነው ኢዮብ 41 ቁጥር 3 ይሄ ነው። እንድገመው። በአዲሱ መደበኛ ትርጉም አነበብኩ። ቁጥር 3 አለው እንዴ እሱ ላይ እስኪ ምን ይላል?
እርሱ እንድትምረው ይለማመጥሃል፣ በለስላሳስ ቃላትስ ይናገርሃል።
አዲሱ መደበኛ ትርጉም ላይ የለም ስለማውቅ ሌላ ትርጉም ደግሞ የለም። እሺ King James ያዛል NIV ላይም የለም። King James የለም፣ እንግሊዝኛ የለም። King James ዶክተር ይዘሽው ነበር ውጭና አለ አንድ Amplified። እሺ ተው ይሁን። እመልስለት ዘንድ ከባድ አይመስለኝም ጥቅሱ አይደል? እመልስለት ዘንድ አለ እግዚአብሔር መጀመሪያ የሰጠኝ ማን ነው? መልስልኝ ለማለት የሚችል እኔን ማን ነው? ምክንያቱም ለእኔ ሊሰጠኝ የሚችል ማንም ሰው የለም። እኔ ምን አድርጌ ነው? ሰጥቼ ነው። ከዛ ቀጥሎ ምን ይላል? ከስር ያለው እኮ ያብራራል። ከሰማይ ሁሉ በታች ያለው ምኔ ነው? ገንዘቤ ነው። አሁን ማን ነው ይሄ የኔ እኔ የሚል ማን ብቻ ነው ማለት ነው? እግዚአብሔር ብቻ። ከሰማይ በታች ያለው ሁሉ ለምሳሌ ሰው ከብት እየነዳ የማን ከብት ሲባል የኔ ይላል አይደል? እንጂ እግዚአብሔር የሰጠኝ ከብቶች ናቸው አይልም። የኔ ይላል። የድሮ ክርስቲያኖች ካላቸው ንብረት ውስጥ አንድ ስንኳ የኔ ነው ብለው አውርተው አያውቁም ነበር። ጥቅስ እንስቲ። በደህናው ዘመን የነበሩት ክርስቲያኖች 12 ሐዋርያት በሕይወት እያሉ በነበሩ ሰዓት፣ ዛሬ ሰው ሁሉ በካፒታሊዝም ዘመን ላይ ነው። ካፒታል ራሱ ስሙ ካፒታሊዝም፣ ካፒታል ብር ማለት ነው። ካፒታሊዝም ማለት ካፒታል ከምን ጋር የተገናኘ ነው? ብር አይደል? ካፒታሊዝም ማለት ራሱ ብሪዝም ማለት አይደል? በእኛ እናቅልለው ቃል የብሪዝም ዘመን። የድሮ ክርስቲያኖች ሐዋርያት ስለነበሩ በእነሱ ዘመን ላይ አንድ ጥቅስ እንስቲ። ሐዋርያት ሥራ ምዕራፍ 3 4 4 30ዎች ውስጥ 32 ሐዋርያት ሥራ ምዕራፍ 4 ቁጥር 32 ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው፣ ገንዘባቸውንም ሁሉ በአንድነት ነበር እንጂ ካለ በኋላ ግድ የለም ይሄ ካለው አንድ ነገር ስንኳ ካለው ንብረት ውስጥ አንድ ነገር ስንኳ የራሱ እንደሆነ ማንም አልተናገረም። በዛም ዘመን ላይ ካለው ነገር ቤት አለው፣ የሆነ ነገር ፈረስ፣ በቅሎ፣ ግመል ምናምን ይኖረዋል። የቀደመው ክርስቲያን ካለው ነገር ውስጥ አንድ ነገር ስንኳ የራሱ እንደሆነ ማንም ምን አላለም፣ ተናግሮ አያውቅም፣ አልተናገረም። የኔ ቤት ብሎ አያውቅም። ማን የሰጠኝ ቤት ይላል? እግዚአብሔር የሰጠኝ ቤት፣ እግዚአብሔር የሰጠኝ ግመል፣ እግዚአብሔር የሰጠኝ ከብቶች፣ እግዚአብሔር የሰጠኝ ልጆች እንጂ ከብቶቼ፣ ቤቶቼ፣ ንብረቶቼ፣ አህዮቼ ብሎ ላሞቼ ብሎ ማንም ሰው የራሱ እንደሆነ ከቶ ምን አላለም፣ አልተናገረም። እኛ እኮ ዛሬ ንብረት አህያ ቤቴ ምናምን ብቻ አይደለም፣ አንዳንዴ ቸርቼ ሁሉ እንላለን። በደም ያዳነው ህዝብ ይመስላል። እኛ ሞተንለት የዳነ ህዝብ ሁሉ ይመስላል። ቸርቼ ሁሉ እንላለን። አንዳንድ ሰዎች አሉ በቃ ንብረታቸው የሆነው ቤተ ክርስቲያን የሚወዱትን ይሾማሉ፣ የሚጠሉትን ያባራሉ። ምን ነው ሲባል የእሳቸው ቤተ ክርስቲያን ይባላል። እዚህ ሀገር ላይኖር ይችላል፣ ሊኖርም ይችላል። መሀል ሀገር ላይ ግን በሽ ነው። አሁን የቅድሞ የኢዮብን ጥቅስ እዩ። እግዚአብሔር ምን አለ? ከሰማይ በታች ያለው ሁሉ ምን ነው? ገንዘብ። Okay፣ ያንተ ሀብል ከሰማይ በላይ ነው ከሰማይ በታች ነው? በቃ እግዚአብሔር ምን ነው አለ? ገንዘብ ነው። ያው እኔም መነጽር አደርጋለሁ፣ አደርጋችኋለሁ። መነጽር ከሰማይ በላይ ነው በታች ነው? እግዚአብሔር ምን ይላል? ገንዘቤ ነው ያደረገው። ለሰው ልጅ ጥቅም በደንብ ታነብበት ዘንድ፣ ከፀሐይ ትጠበቅበት ዘንድ የሰጠው እንጂ የማን ነው ማለት የኔ ነው። ሁሉም አንዳንድ ነገሮች አለ። ከሰማይ በታች ያሉ አንዳንድ ነገሮች የኔ ናቸው፣ አንዳንዶቹ ግን ራሳችሁ ያመጣችኋቸው ጉዶች ናቸው አላለም። ምንድን ነው ያለው? አንድ ነገር ሲጠፋበት ሰው ለምን ወሰድክብኝ ሊለኝ አይችልም። ንብረት ሊጠፋበት ይችላል፣ ቤት ሊፈርስበት ይችላል፣ መኪናውን ሊቀማ ይችላል፣ ልጆቹን ሊያጣ ይችላል። አንድ ሰው መልስልኝ ማለት እኔ አይችልም። ሁሉንም ሰጥቼ እንጂ ለእኔ መስጠት የሚችል ሰው የለም። ምን ነው ሲባል ከሰማይ በታች ያለችው ነገር ሁሉ ምን ነች? ገንዘብ ነች። አሁን ደግሞ በመዝሙር መጽሐፍ ላይ ያነበብነው ምን የሚል ነው? አሁን ያነበብነው አለ። አቤት ምድርና ሞላው፣ እሱ የቅድሙ ነው። ኢዮብ ላይ እመልስለት ዘንድ no፣ ምድርና በእርሷ ላይ ያለው ሁሉ፣ መዝሙር 24፣ ምድርና በእርሷ ላይ ያለው ሁሉ ምኔ ነው? ገንዘቤ ነው። ሁሉም በእርሷ ላይ የሚኖረው ነገር ሁሉ የኔ ነው አለ እግዚአብሔር። ጥሩ። መዝሙር 50 ቁጥር 9 እናነብ። መዝሙር 50 ቁጥር 9።
እኔ ግን ኮርማህን ከበረት ፍየሎችህንም ከጎረኖ የምፈልግ አይደለሁም። የዱር አራዊት ሁሉ በሺህ ተራሮች ላይ ያለውም እንስሳ የእኔ
ለምሳላችሁ እስራኤላውያን እግዚአብሔር እንዲህ አላለም? ማንም ሰው ኃጢአት ሲሰራ ለኃጢአቱ ስርየት የሚሆን ፍየል ሊሆን ይችላል፣ በግ፣ ዋኖስ ወዘተ ይዞ ወዴት ይምጣ? ወደ መገናኛው ድንኳን ይምጣና በዛ መስዋዕት ያቀርባል። ሰዎቹ ኃጢአት ሲሰሩ ሊሆን ይችላል፣ ለምስጋና መስዋዕትም ሊሆን ይችላል። ከከብቶች መካከል ሄደው ደህናውን ጠቦት ይዘው ወደ መገናኛው ድንኳን ይመጣሉ እና በዛ እንግዲህ በእድሜ ዘመናቸው 30፣ 40፣ 50 ዓመት ሲቆዩ ብዙ ከብት እያመጡ እዛ ያርዳሉ፣ ይሰጣሉ። የት ነው የምትሄደው ሲባል ምን ይላሉ? ወደ እግዚአብሔር ቤት። ለምን? ይሄንን በመስዋዕት ለማን? ለእግዚአብሔር ላቀርብለት። ስለዚህ ሰዎቹ ምን እያሰቡ መጡ? ሲቆዩ ሲቆዩ እግዚአብሔር ከነሱ ከብት ላይ ምን እያደረገ እየወሰደ አምጡ፣ ከነሱ ከብት እየወሰዱ እየሰጡት መስሏቸው favor ሊያስቆጥሩ አሰቡ። ለካ የሚወስዱት እግዚአብሔር የሰጣቸውን ሊሰጡ ሳይሆን እግዚአብሔር አምጡ ስላላቸው ለፍተው ደክመው ካራቧቸው ከብቶች፣ ለፍተው ደክመው ካሳደጓቸው ከብቶች ለእግዚአብሔር እያቀረቡለት። ስለዚህ በእነሱ ግምት በእግዚአብሔር ፊት የነሱን ስለሰጡት እግዚአብሔር favor የሚያደርግላቸው ስለዚህ እግዚአብሔር እንዲህ አለ፣ እንዲህ አለ። ቁጥር 7፣ ሕዝቤ ስማኝ ልንገርህ። እግዚአብሔር ቀለል አድርጎ እስራኤል ስማኝ ልመስክርብህ፣ አምላክህ እኔ አምላክህ ነኝ። ስለ ቁርባንህ የምዘልፍህ አይደለሁም። የሚቃጠል መስዋዕት ሁልጊዜ በፊቴ ነው፣ አውቃለሁ። ይቃጠላል፣ ጥሩ ነው። ከቤትህ ፍሪዳን ከመንጋህም አውራ ፍየልን አልወስድም። ከቤታቸው ከፍሪዳው መሃል አይደል እንደ እያመጡ እያቃጠሉ ያሉት? እግዚአብሔር እስራኤል እንደዛ እንደሚያስቡ ሲያውቅ እኔ እኮ ከቤትህ ምንም ፍየል ወስጄ ከፍሪዳዎች መካከል አንድም ነገር በእኔ መሰዊያ ላይ ቀርቦ አያውቅም። የምድረ በዳ አራዊት ሁሉ ከፈለግ ምድረ በዳ ውስጥ ያሉ ዋላው ምኑ ከሚበላው እንስሳ ከማይበላው ሁሉ ያለው የዱር አራዊቱ የምኑ ሁሉ በሺህ ተራራዎች ላይ፣ በዓለማችን ላይ ብዙ ሺህ ኮረብቶች ተራሮች አሉ። በሺህ ተራራዎች ላይ ያሉ እንስሶች ወይም የተሰማሩ እንስሶች ሁሉ የማን ናቸው? የኔ ናቸው እኮ። ወተት ማታ እያስገባ ወተት የምታልባቸው እኮ የኔ ናቸው። ወተት ስለማልጠጣ ነው ጠጣ ብዬ ሰጠው። አንተ ግን የኔ ያልክ ነው የምታልበው። በሺህ ተራሮች ላይ የተሰማሩ እንስሶች ሁሉ የማን ናቸው? ናቸው። ስለዚህ እያመጣ የምትሰዋው ከማን ነው? ከቤት ነው? ከፍሪዳህ ነው? ከምኔ ነው? ከራሴ ነው። የኔኑ ነው የምታመጣው። ያንተ የሆነውን ነገር እኔ የምፈልግ አይደለሁም። ሙሴን መሰዊያ እንዲሰራ ሲያዘው እግዚአብሔር ምንድን ነው ያለው? ሙሴ ውጣ መሰዊያ ስራ፣ ዋናው መገናኛው ድንኳንና የወርቁ መቅረዝ፣ የወርቁ ምንድን ነው የነሐሱ መሰዊያ እስኪሰራ ድረስ ምንድን ነው ያለው? እግዚአብሔር? ውሰድና በድንጋይ መሰዊያ ስራልኝ። በምን? በድንጋይ። መጀመሪያ ላይ በጭቃ ነው ያለው። በጭቃ መሰዊያ ስራልኝ አለ። ሙሴ ክው ነው። እግዚአብሔር ግብፅ ሀገር በነበረን ሰዓት እኮ ለአሕዛብ ጣዖታት የምንሰራው መሰዊያ አንግሉን የጠበቀ በምርጥ ድንጋይ ተከርክሞ፣ ታውቃላችሁ፣ ግብፅ ሀገር ነው ጂኦሜትሪ ምናምን የተጀመረው። በደንብ ተለክቶ ተሰርቶ ምናምን። አንተ በጭቃ እንዲህ ቁጥቁጥ ጥፍጥፍ ጥፍጥፍ አድርጋችሁ ለዋናው አምላክ፣ ብቻውን አምላክ ለሆነ በጭቃ። ጭቃ ማን እንደፈጠረው? እግዚአብሔር እንደፈጠረው። ድንጋይ ከከረከምከው አንተ ገብተህበታል። እግዚአብሔር ደግሞ አይፈልግም ከሰው። እሺ አለ ሙሴ። ጭቃ የሌለበት ድንጋያማ ቦታ ስንደርስ ሳለ ከድንጋይ ደግሞ መሰዊያ ብትሰራ ብረት በነካው በመሳሪያ በተነካካ ድንጋይ እንዳትሰራልኝ። እንደዛ እንደተወለጋገደ እኔ እንደሰራው ውቅርቅር ያለውን ድንጋይ ቆልልና ሰዋበት። በመሳሪያ በቱንቢ በምናምን እየነካ እንዳትነካካው። ምን ነው ሲባል ሰው ከነካካው መሰዊያው ይረክሳል። ገብታችኋል? እግዚአብሔር የራሱን original የሰጠንን ነው እንጂ የሚወስደው ያንተን አይፈልግም ፈጽሞ። ለዚህ ነው አምልኮ ላይ ራሱ የምንጠነቀቀው። በመንፈስ መሰጠት እንጂ በማሳመር አናመልክም። ይሰማል። ስናሰማምረው ግን ለማን ደስ ይላል? ለሰው ደስ ይላቸዋል። ፍጥረታዊ የሚባሉ ክርስቲያኖች አሉ፣ መንፈሳዊ የሚባሉ ክርስቲያኖች። ለፍጥረታዊ ሰው ደስ ይላል። አባ ያስነካውም እንዴት አለ ቃሉ ጋር የሉ ምን እንደሚል አያውቁ። አንዳንድ ጊዜ አንዳንድ worship ላይ ታችኋል። ዘማሪ የሚዘምረው ራሱ አይሰማም። ግን ሰው ሁሉ እንትኑ ግን ይሰማል። ምን እንደሚል ልቃቀው ይባላል ራሱ ይሄ ጨምሮ ጠላት ርብ ለፍጥረታዊ ሰው አሪፍ ነው መሰዊያው ሲነካካ እና መልእክቱ ራሱ አሰማ ሁሉ ይላል። አንዳንዴ የሆነ ነገር ጩ ብዙዎቻችሁ ታውቃላችሁ። እንደዛ ነው ቦታ ሲሄድ ሁለቱም ላይ ሶፍት እሸጉጣለሁ። ለአገልግሎት ተጠርቼ ሶፍት ሸጉጬ ነው የማመልከው። አንደኛ ጤና ይፈልገዋል። በቀደም እንዳልኳችሁ አብዛኛው ጴንጤ ከ40 ዓመቱ በኋላ እኔ በደንብ የሚሰማ አይመስለኝም። አንዳንዱ እዚህ ስር ተቀምጦ ነው የሚሰማው። ተለቋል ሁሉ ያለ እሱ brother ለልጆች ኑር እንጂ church እኮ ጆሮን አታሳክም። ሁሉም ነገር ለምሳሌ አሁን ይሄ ይበቃናል አይበቃናል? ይበቃችኋል? ቅድም ሲዘመር በቅቷችኋል? ይበቃናል ነው? ቆርቆሮ እስኪነሳ ነው ማለት አንድ ለመሰላችሁ እኛ ሰማይ ተከፈተ ይመስላል። በአዲስ ኪዳን አብ ደስ እያለው ነው አይደለም ነው ጥያቄው እንጂ አንተ ደስ አላለ ራስህ ደስ ወደሚልበት መሄድ ትችላለህ። አለሞቅ ያሉ ግን እሱም ቢሆን ከእድሜ ጋር አብሮ ያበቃል። 40 ውስጥ ስትገባ እያስጠላህ ይመጣል። እያልኩ ያለው ምንድን ነው? እግዚአብሔር ሰው የነካካውን ነገር፣ ሰው ያሰማመረውን ነገር አይፈልገውም። ከሰራህልኝም መሳሪያ በነካው፣ ብረት ማለት ነው። ይሄ ምንድን ነው? ምንድን ነው የሚያሰማምሩበት ነገር አለ። እሱ በነካው ነገር እንዳሰራ በመንፈስ original አዲስ ቀን ፍስስ ብለህ ግባ። እንደተፈጠረ ያለውን ነገር አቅርብ። አሁን እስራኤሎች በእግዚአብሔር